እኛ ውለን እንድንገባ፣ ኮርተን እንድንሰራ፣ በሰላም ወጥተን እንድንገባ፣ አገራችን ተከብራ እንድትኖር ዱር ገደል ብሎ የሚጠብቀን ጀግናው ሰራዊት፣ ጀግናው መከላከያችን። መከላከያ ደግሞ በገንዘብም በማቴሪያልም በሞራልም እኛ የንግዱ ህብረተሰብ እናጠናክራለን።
ለተሰዉት የጀግናው ሰራዊት ቤተሰብና ልጆች የእንክብካቤና የኑሮ ሁኔታ እኔ ለእናንተ ልነግር አይደለም፣ እንዲመቻችላቸው እኔ በሕይወት እያለሁ ለልጆቼ ቅርስ ለመተው ለማስተማር ጥረት አደርጋለሁ። ወታደር ይሄ እድሉ የለውም።
ሀገራችን ደግሞ ከሌለች እኛ የለንም። ስራ አይደለም፣ ንግድ አይደለም፣ ትምህርት አይደለም፣ ህይወት የለም። እና ያንን ነገር አሁንም እንደገና ባለውለታነታችን ለማን ነው? ለጦር ሰራዊታችን ይሆናል ማለት ነው።
ወታደሩ አሁንም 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 ከጎኑ ነን። እኔ በበኩሌ በግሌ ከጎኑ ነኝ።
ነጋዴ በኪሱ ሀብት አለው። ከሀብቱ ለሀገሩ አንድነት፣ ለሀገሩ ሰላም፣ ለመከላከያ ሰራዊታችን ሕይወቱን እየሰጠ ለሚጠብቃት ለማንኛውም የጸጥታ ኃይል ድጋፍ ማድረግ፣ እኔም በግሌ መንግስት አሁን ትግሉ በሚጠይቀው መስክ ሁሉ በሚያሰልፈው የምሰለፍ መሆኔንና በመጨረሻም እስከ ተራ የሰራዊት አባል ሆኖ አገሬን ለመጠበቅ ዝግጁ መሆኔን እገልጻለሁ። አመሰግናለሁ።
ወታደር ብንወደውም ባንወደውም ነፍሱን ሊሰጠን ቆሟል። ለዚህ ትልቅ ክብር ይገባዋል። እኛ ጠዋት ስንመጣ ከቤቴ ይቅርታ፣ በጣም ብርድ ነበር። በደንብ ለብሼ ነው። ወታደሮች መንገድ ላይ ሳይ ግን በአጭር ልብስ ነው። ሰው ናቸው እነሱም ይበርዳቸዋል፣ ግን committed ናቸው ለሀገራቸው። ስለዚህ የነሱ commitment እኛን አኑሮናል ከእግዚአብሔር በታች፣ እግዚአብሔር ይመስገን። ደህንነት is very important ለአንድ ሀገር፣ ለአንድ ሕዝብ። ስለዚህ ይሄንን ከመከላከያ ሰራዊታችን ስለምናገኝ ጥበቃችን ሙሉ ስለሆነ እግዚአብሔር ይመስገን። አሁንም በርቱ። ጉልበት አለን፣ አቅም አለን። የሚያስፈልገው ልብ ነው።
ዘርፌ ትራንስፖርት ድርጅት ነው፣ የህዝብ ትራንስፖርት ማለት ነው። አጋጣሚ ሆኖ እኔም 4 ወር ዘምቼ ነው የመጣሁት እና ክቡር ጠቅላይ ሚኒስትር እንደተናገሩት መውጣት የተጀመረው ከወር በፊት ነው ያሉት። ከዛ ከወር በፊት የመጀመሪያው ተመላሽ ነበርኩ ማለት ነው። ይሄም መመስከር ስለምችል ማለት ነው። ሰራዊቱ ግንባርም ድረስ በመድረስም ቢሆን በገንዘብም በጉልበትም በአካልም ከጎኑ መሆኔንና ወደፊትም ለሚከፈለው ነገር በሙሉ እስከ ህይወት መስዋዕትነት ሄደናል። አሁንም ወደፊት እንሄዳለን። አመሰግናለሁ።